እንካ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በከበሮ።
ምን አለሽ በከበሮ?
ትርጉሙን ልንገርህ ስማኝ ከበሮን። ትንሿን ክፍል የምንቆረቁረው ወልድ ተወለደ ከድንግል ማርያም በጠባብ ደረት ተወሰነ ስንል፣ ሰፊው ክፍል ደግሞ በሁሉ ቦታ ምሉ መሆኑን ለማሳሰብ ነው። ዙሪያውን ከቦት የምናየው ጠፈር 6666 ጊዜ ሲመታ የታየው ሰንበር ነው። የከበሮ መያዣ ማንገቻ ደግሞ አይሁድ በገመድ አስረው እንዳንገላቱት፣ ከበሮ በጨርቅ መጠቅለሉ እመቤታችን ድንግል ማርያም በቤተልሔም በጨርቅ እንደጠቀለለችው፣ አንድም ደግሞ አይሁድ ልብሱን ገፈው ቀይ ከለሜዳ ያለበሱትን ለማሳየት ነው። ከበሮ ስንመታ ከግራ ወደ ቀኝ ማለታችን በአይሁድ መንገላታቱን ለማሰብ ነው።
እንኪ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በመስቀል።
ምን አለህ በመስቀል?
ቅዱስ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበትና በክብር ደሙ የቀደሰው ነው። መስቀሉ የሰላም አርማችን፣ ጠላት ዲያብሎስን ድል ማድረጊያችንና መመከቻ ጋሻችን ነው። በመስቀል ተሰቅሎ እኛን ከባርነት ከሲኦል እስራት ነፃ እንዳወጣን ቅዱስ መስቀሉ በጌታችን ክቡር ደሙ ተቀድሷልና። ይህን ጊዜ ጌታችንን ያለ በደሉ በመስቀል የሰቀሉ ሰዎች ቅዱስ መስቀሉ ሌላ ድንቅ ተአምር ሲያደርግ ቢያዩ፣ የታመሙትን ሲፈውስ ቢመለከቱ ሰይጣን በተንኮል አነሳሳቸው። ቅዱስ መስቀሉን በትልቅ ጉድጓድ አስቆፍሮ አስቀበራቸው። ተቀብሮም አልቀረም። ዳግም ለሁላችን ብርሃን የሆነን ዘንድ የተቀበረበት በጥበብ በምስጢር ተገኘ። ቅዱስ መስቀሉ በመገኘቱም ዳግም ብርሃን።
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድህን ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድህን ለእለ ነአምን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላም ሰጪ ነው መድኃኔ ዓለም፣ መስቀል አዳኝ ነው ለምናምን ሰዎች። ሰላምን ሰጪ ነው መድኃኔ ዓለም፣ መስቀል አዳኝ ነው ለምናምን ሰዎች።
መጥቀሚያና መጠቀሚያ። ፈጣሪያችን ቅዱስ እግዚአብሔር አስቀድሞ በሥነ ፍጥረቱ ለሰው ልጅ የሚያስፈልገውን ነገር ሁሉ ቀድሞ ካዘጋጀለት በኋላ የሰውን ልጅ በመጨረሻ ሲፈጥረው ፍጥረታትን እንዲገዛ፣ የሚገዛቸውንም ግማሹን ለምግበ ሥጋ ግማሹን የተቀሩትን ደግሞ አፈጣጠራቸውን እያየ የእግዚአብሔርን ድንቅ ሥራ ለማድነቅ እንዲጠቀምባቸው ነው። ከዚህ ጊዜ ጀምሮ የሰው ልጅ እንዲጠቀምባቸው የተፈጠሩለትን ነገሮች ለጥሩም ለመጥፎም ሲጠቀምባቸው ኖሯል። በአዲስ ኪዳንም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በነበረበት ዘመንም የሆነው ይህ ነው። አይሁዶች መስቀልን ወንጀለኛን ለመቅጫ፣ ወንበዴን ለማሰቃያ ብሎም ለመግደያ የሚጠቀሙበት ነበር። በጌታችንም ላይ ያደረጉት ይህንን ነው። መጽሐፍ እንደ ወንበዴዎች ተቆጠረ እንደሚል እነሱም ክብር ይግባውና ጌታችንን ወንበዴ ብለው ቆጥረውታልና በመስቀል ላይም ሰቀሉት። እርሱ ግን የሰው ልጅ ማጥፊያ መግደያ ብሎ ያዘጋጀውን መስቀልን በደሙ ቀድሶ ሕይወት ማግኛ መዳኛ አድርጎታል። ለሰው ልጆችም ፍጹም ድህነትን በእርሱ ሰጥቷል። በዚህም አሁን ላለን ክርስቲያኖች መጥፎ ነው የተባለውን ነገር እንዴት ወደ ጥሩ ቀይረን ለራሳችን መጠቀሚያ ለሌሎች ደግሞ መጥቀሚያ ማድረግ እንዳለብን ትምህርትን አስተምሮናል። በዚህ ዘመን ያለን ክርስቲያኖች ግን ይህንን ትምህርት ተምረን እግዚአብሔር በጸጋው የሰጠንን ነገሮች ራሳችንን መጥቀሚያ ለታይታና ለከንቱ ውዳሴ እየተጠቀምንበት ይሆን ወይስ ሌሎችን እየጠቀምንበት ይሆን የሚለውን ራሳችንን ልንጠይቅ የሚገባ ጉዳይ ነው። ዘመናችን ማህበራዊ ሚዲያ በዛበት፣ ቴክኖሎጂ በሁሉም ቦታ የተስፋፋበት ዘመን እንደመሆኑ እኛስ ይህንን እድል ለመልካም ተጠቅመን ተጠቀምን? ለሌሎች ቃለ እግዚአብሔርን ስርዓተ ቤተ ክርስቲያንን ለማስተማር እየተጠቀምንበት ይሆን? የቤተ ክርስቲያን ያለን አገልግሎቱስ እግዚአብሔርን በአገልግሎታችን የምናሳይበት፣ ሌሎችንም የምንጠቅምበት ወይም ራሳችንን በአገልግሎቱ ለማሳየት የምንሯሯጥበት ይሆን? አንድ ክርስቲያን ባለን የዕለት ተዕለት ኑሮ ሰዎች መመላለሳችንን በቅዳሴው፣ በማህሌቱ፣ በሰዓታቱ መሳተፋችንን አይተው ወደ ቤተ ክርስቲያን እንዲመለከቱ የምናደርግበት ይሆን? እኔ እኮ እንዲህ ነኝ እያልን የምንታይበትና ራሳችንን ከፍ ከፍ ለማድረግ ብሎም በሌሎች ላይ ለመመጻደቅ የምንጠቀምበት ይሆን? በስራና በማህበራዊ ሕይወታችንስ ያሉንን ስልጣን ከፍ ከፍ ለማድረግ እና ኃላፊነቶችን እንዴት ይጠቀምንበት ይሆን? እነዚህንና ሌሎች መሰል ጥያቄዎችን ለራሳችን ልንጠይቅና ያለንበትን ሁኔታ ልንፈትሽ ይገባል። ስለ መስቀሉ ስናስብ፣ መስቀሉን ስናከብር ከመዳኛነቱም እና በእርሱ ላይ ስለተፈጸመ ድንቅ ተአምር ከማሰብ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያስተማረንን ድንቅ ትምህርት ልናስተውል ይገባል። የእመቤታችን አማላጅነት፣ የዕፀ መስቀሉ በረከት፣ የጌታችን ቸርነት በሁላችን ላይ ይደር።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።